Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከ አልሐምዱ ወለከ ሽኩር። ለክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንደምን አላችሁ ክቡራትና ክቡራን? ውድና የተወደዳችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ለሙስሊም እህት ወንድሞቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ከላይ ሰላም አለይኩም ያላችሁ ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ረመዳን እንዴት ይዟችኋል? እንግዲህ ያው እንደምትመለከቱት እዚህ ጋር ማስተላለፍ የምፈልገው ነገር ቢኖር ለክርስቲያን እህት ወንድሞቼ ነው። እዚህ ጋር ማለት ነው ኢትዮጵያ ውስጥ በሚደረገው ነገር በጣም የሚያሳዝን፣ በጣም የሚያሳፍር፣ ብቻ እኔ እንጃ ሰው አንድ ሲሆን ለመበታተን የሚፈልጉ ካድሬዎች፣ ዲክታተር የሆኑ ካድሬዎች፣ ለራሳቸው ሳይሆኑ ሰውን በቃ እኔ እንጃ ለመበታተን የሚፈልጉ ካድሬዎች። የክርስቲያን ወገኖቼ በአሁኑ ሰዓት ግን ሙስሊሙ ማህበረሰቡ ላይ እየተደረገ ያለው ትክክል አይደለም። ነገ ለእናንተ በሙስሊሙ ማህበረሰቡ ያለው ነገር የደረሰ ነገር ለእያንዳንዱ ይደርስብሃል። ነገ ክርህን ማለት ነው ማህተባችሁ በጥሳችሁ ጣሉ ነው የምትባሉት። ዛሬ በሙስሊሙ ማህበረሰብ የተደረገው ነገ በክርስቲያኑ ማህበረሰብ ላይ ግን አይደረግም ማለት ውሸትና ዘበት ነው። ተግባባን? ግን ዛሬ በሙስሊሙ ማህበረሰብ ላይ የተደረገው ነገር ካወገዛችሁ ነገ እናንተም ላይ የሆነ ነገር ሲደረግ እናወግዛለን ማለት ነው። ተግባባን? እዚህ ጋር ሙስሊሙ ማህበረሰብ ያለ ምንድን ነው የሰላት ተማሪዎች እያሉ ያሉት ምንድን ነው? እኛ የሰላት ሰዓታችን ግን ሲደርስ እንስገድ ነው ያለው። እኛ ሙስሊሞች በእምነታችን አንደራደርም። ተግባባን? እኛ ለምን ሰላት ፈርድ አድርጎብናል። እሺ ትንሽ ቀንሹ ባለ ሰላት ፈርድ ነው እኛ ላይ አላህ ሱብሓነሁ ወተዓላ ያዘዘውን ነው የምናደርገው። ተግባባን? ሰላት ለኛ ህይወታችን ነው። አላህ የደነገገብን፣ አላህ ያስቀመጠብን፣ አላህ ለኛ ሐቅ ወይም ደግሞ ፈርድ ነው ያለን ነገር ነው የምናደርገው። ሙስሊም ሀገር እንጂ እምነት የለውም። ምንድን ነው ይቅርታ አፉ በሉኝ። መንግስት ሀገር እንጂ እምነት የለውም። በእምነት ጣልቃ እንዳይገባብን ማለት ነው። ምክንያቱም በእምነት የተነሳ ጦርነት አይበርድምና። ተግባባን። ስለዚህ እያንዳንዳችሁ እዛ ወንበር ላይ ተቀምጣችሁ ለሆዳችሁ ያደራችሁ ካድሬዎች ሆይ የእናንተ ወንበር ፈጣሪ ግን ነገ ፍርክስክስ አድርጎ እንደሚፈረካክሰው ግን እያንዳንዱ ሰው ያውቀዋል። ተግባባን። እና እኛ ደግሞ ለእምነታችን አንገታችንን ቢሆን እንሰጣለን። ይህንን ወቁ። ምክንያቱም እኔ በሂጃቤ ከመጣ ማንንም አልምርም። ተግባባን። ስለዚህ አንዱ ሙስሊም ወንድሜ በኮፍያውን ከመጣችሁበት አይምራችሁ። ይህንን ወቁ። አንድ ሰው ከፈለገ ይሄ ሶፍት ይገባችኋል። አመልከዋለሁ ካለ የግል ንብረቱ ነው። በፈለገበት ነገር የሚቀጣው ፈጣሪ ነው አይደለ እንዴ? ስለዚህ ለምንድን ነው በእምነታችን መጥታችሁ እናንተ ሀገር ልታስተዳድሩ ነው የመጣችሁ ወይስ እምነት ለመከፋፈል ነው የመጣችሁ? ሰው በግል ንብረቱ አትምጡበት። በእምነት የመጣ ጦርነት ወላሂ አይበርድም፣ አይበርድም። እንደማይበርድም ጭንቅላታችሁ ያውቀዋል። እያንዳንዱ ሰው የሚያመልከው ነገር ያውቀዋል። በሚያመልከው ነገር የሚቀጣው ፈጣሪ እንጂ ሰው አይደለም። ተግባባን? ሰው አይደለም የሚቀጣው፣ ፈጣሪ ነው የሚቀጣው። ማን ነው የሚቀጣው? አላህ Subhanahu Wa Ta'ala ነው የሚቀጣው። ተግባባን? እኛ ደግሞ ሙስሊሞች ማለት ነው እኛ የምንንበረከከው ለአንድ አላህ Subhanahu Wa Ta'ala ብቻና ብቻ ነው። ስለዚህ መንግስት በግል በምናመልከው ነገር እኛ የምናመልከው ነገር አንድ አላህ Subhanahu Wa Ta'ala እንደሆነ እያንዳንዳችሁ ታውቃላችሁ። ማንም ያውቃል። ይሄ የኢትዮጵያ ግማሽ አካል የሆነው ሙስሊም ቀርቶ የኢትዮጵያ ሙስሊም ከተነካ የዓለም መንግስት የዓለም ሙስሊም ተነካ ማለት ነው። ስለዚህ ማንም ሙስሊም፣ ቅድም ቲክቶክ ላይ ገብቼ ነበር ያላችሁኝ፣ እስኪ በአላህ እምላለሁ አንድ ሙስሊም ወይም ደግሞ የትኛውም እምነት ተከታይ ብር ሰጥቶ ና አንተ ሸሃዳ ያዝ የሚል ሙስሊም ካለ ወላሂ ወቢላሂ ያ ሙስሊም አይደለም። ማንም ሙስሊም ብር ሰጥቶ ግን ምንድን ነው ያላችሁኝ? እናንተ ሙስሊሞች አላችሁ። እናንተ ሙስሊሞች ብር ሰጥታችሁ ሰውን ወደ እስልምና ትመልሳላችሁ ነው ያላችሁ። ወላሂ ወላሂ አንድ ሙስሊም ብር ሰጥቶ ግን ወደ እስልምና የሚጠራ ሙስሊም የለም፣ አይኖርም። ካለ በመረጃ አምጡና ይኸው ይሄ ሰው፣ ያው እቺ ሴትዮዋ፣ ያው እቺ ልጅ ብላችሁ አሳዩ። ግን ውሸት ሐራም ነው፣ አትዋሹ። ስለዚህ እቺ ምላስ ትታጠፋለች። ስለምትታጠፍ እኛ ደግሞ አንዋሽም። ለምን አንድ ሰው እምነቱ ከፈለግ ወዶ አምኖ ፈቅዶ ከሆነ ነው አህለን ወሳህለን ብለን የምንቀበለው እንጂ እንደ ጴንጤዎች ኢየሱስ ጌታ ነው እና ኢየሱስን ተከተል ብለን በግድ አላህን ተገዛ ብለን እንትን የምንል እንዴ? ምን አይነት የትኛው ሙስሊም ነው እንደዛ ብሎ በግድ አስገድዶ እምነትን ያዝ ብሎ እንትን የትኛው ሙስሊም አታመጡ። ግን እናንተ ለሙስሊሙ ጥላቻ ሲኖራችሁ እናንተ ሙስሊሞች በእምነት ላይ ለምን እኔ በጣም የሚገርመኝ ነገር እምነት ላይ ግን ለምን በቃ የሆነ አሻራ ትጥላላችሁ? ምንም ነገር ጠፊ ነው። እኛ ሙስሊሞች እቺ ዱንያ ግን ጤዛ ናት፣ እናውቃለን። እኛ ሚናፍቀን ያቺ ከወርቅ የተገነባቿ ጀነተል ፍርዶስ አልአላ ወላሂ ሁሌም ትናፍቀናለች። ለዱንያዊ ብርቅርቅ ነገሮች እኛ ምንም ምንም ቦታ አንሰጣትም። ዱንያ ጠፊ ነው። ሁላችንም እንጠፋለን፣ ትተነው እንሄዳለን እዚች ምድር ላይ። ታዲያ እኛ ቦታ የምንሰጠው ምናጎበድደው ምንሰግደው ምናመልከው ማን ነው? ሰማይ ያለ ምሰሶ ያቆመው አላህ Subhanahu Wa Ta'ala፣ መሬትን ያለ ምሰሶ ያቆመ አላህ Subhanahu Wa Ta'ala ባል እኛ እንትን የምንሰጠው ማለት ነው። ግን ለምንድን ነው በቃ እኔ እንጃ። ግን መናገር የማንፈልገው ነገር፣ መተቸት የማንፈልገው ነገር፣ መነጋገር በቃ ቢያንስ ግን የሆነ በቃ መጥቀስ የማንፈልገው ነገር እንድንጠቅስ ታደርጋላችሁ። ተግባባን? አንቺ ሙስሊም ነሽ በቃ ጾመሻል እኮ እንዴ። እኔ ሙስሊም ከሆንኩ አንድ የሆነ ሰው መጥቶ ነይ ረጂ ልረድክ፣ ነይ ልረድሽ ቢለኝ አንገቴን እኮ አልሰጥም። ተከላከይ ይለኛል እኮ አይደለ እንዴ? አንድ ክርስቲያን እህቴ ወይም ደግሞ አንድ ክርስቲያን ወንድሜ ወይኔ ቢላ ይዤ መጥቼ ላርደው ናታኛ ላርደው ልረድሽ ብላት ግን እሺ ብላ አንገቷ ትሰጠኛለች እንዴ? አይ በተቻላት አቅም ትከላከላለች። ሙስሊም ነሽ እኮ አትሳደቢ፣ ሙስሊም ነሽ እኮ እንደዚህ አትበይ። ሙስሊምም ቢሆን እኮ እኔ አልነካችሁም እኮ ስትነኩኝ ነው የምነካችሁ። እያንዳንዳችሁ የራሳችሁ እምነት የምትወዱ ከሆነ እምነት ላይ ጣልቃ አትግቡ። ምክንያቱም በእምነት የመጣ ነገር አይበርድማ፣ እሳት ነው። እሳት ላይ ግን ውሃ ሳይሆን የምትደፉበት ቤንዚን በደፉበት እየተቀጣጠለ ይሄዳል እንጂ አይበርድም። የእምነት ነገር ያ ነው፣ ከቤንዚንም ይበልጣል። ተግባባን? እምነታችሁ የምትወዱ ከሆነ የሰው እምነት ላይ አትግቡ። እና በጣም ከሚገርመው ነገር በጣም የገረመን ነገር ምንድን ነው? እናንተ ሙስሊሞች ብር ሰጥታችሁ ወደ እስልምና ትቀይራላችሁ ሰውን ያለች። ወላሂ አንድ ሙስሊም አታመጡልኝም። አንድ ሙስሊም አታመጡልኝም። አንድ ሙስሊም እኔ በበኩሌ በራሴ ማለት ያየሁትም የሰማሁትም ንገሪ ብትሉኝ ምንድን ነው ጴንጤዎች በግድ ኢየሱስን ተቀበል ብለው በግድ ብርም ሰጥተው ይሁን በድግምትም ይሁን በምንም ይሁን ግን በግድ እጅ ጎትተው ወደ እነሱ ለማቅረብ የሚፈልጉ አሉ፣ ይፈልጋሉ። እኛ ሙስሊሞች ግን እንደ ጴንጤዎች አይደለም። እናቴ አያችዋ፣ እንደዚህ ነው እኛ። የኔ ቆንጆ ድግ በይ፣ ጥሩ ርስቅ ይስጥሽ። ቢስሚላህ። እና ይሄ ነው የምላችሁ።
ተዋደን ተከባብረን ተፈቃቅረን እንኑር። እምነታችን ጣልቃ አትግቡ። እኛ የምንጠየቀው በግል ንብረታችን የሚጠይቀን ማን ነው? ፈጣሪ ነው፣ በምናመልከው ነገር። ስለዚህ በየአመት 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 መንግስት ሙስሊሙ ማህበረሰብ እያሸማቀቀ የሚኖረው እስከ መቼ ነው ይሁን? ሙስሊሙ ማህበረሰብ ፈጣሪ ላመልክበት የዛሬ አመት ነው አይደለ? ስታዲየም ላይ ግን ፍጡር አታፈጥሩም ተብሎ ግን በጥይት ተተኮሰበት። ዘንድሮም ተደግሟል። ሰላት አትሰግዱም ተብሏል። ሸዋል ላይ ግን ሸዋል ላይ ምን ነው ምንድን ነው? اللهم صل على محمد وعلى سيدنا محمد። እዚህ ጋር አስታውሱኝ አስታውሱኝ። እዚህ ጋር ሸዋል ላይ የሙስሊሙ ምንድን ነው ያለ? አስታውሱኝ። እዚህ ጋር ቀጠሮ ያለ ምን ነበረ? أعوذ بالله من الشيطان الرجيم። ሰይጣን ስራ የለውም መቼም። በአሁን በረመዳን ተስረዋል፣ ግን የማይታሰሩት እግረ እንትኑ ሸውላላዎች የተሰበሩ እንትኖች ምናምን አይታሰሩም። ልናገር የፈለኩትን ወሰደብኝ። የመጅሊሱ እንትን ይከበር በሚል ምን ነበረ? በአላህ ሸዋል ላይ ነበረ ቀጠሮ። አሁንም አጀንዳ እየተደረገ ምንድነው ተማሪዎች እንዳይሰገዱ ተደርጎ ነበረ። ያንም ደግሞ ተፈቅዶላቸዋል እንዲሰገዱ። አሁንም አጀንዳ ያ እንትኑ ሙስሊሙ ማህበረሰብ አንድ እንዳይሆን አሁንም እነኚህ ዲክታተር የሆኑ፣ በነገራችን ላይ የኢዜማ ያ ማን ነው የኢዜማ ፓርቲ የሆነው ማን ነበረ? አይዋ ጀዛኩሙላህ ኸይረን የኔ ቆንጆ። የመጅሊሱ ስብሰባ ሸዋል ላይ ነበረ። አሁንም አጀንዳ የተሰጠው ተማሪዎች እንዳይሰገዱ የተደረገው ምንድነው? እዚህ ጋር አሁንም የመጅሊሱ ስብሰባ ግን እንዳይካሄድ አሁንም በተማሪዎች ሰላት ላይ ሰው አጀንዳ አድርጎ አሁንም በዛ ወደኋላ እንትን እንዲል ነው ያንን ርዕስ አድርጎ አሁን ተማሪዎች እንዳይሰገዱ አጀንዳ እንደገና ርዕስ የተነሳ ግን የመጅሊሱ ስብሰባ ሙስሊሞችን በቃ በገዛ ሀገራቸው በተወለዱበት በተፈጠሩበት አፈት ፈጥተው ባደጉበት ሀገራቸው ሁለተኛ ሀገራቸው አድርገው እንዲታሰብ የተደረገው ነገር ግን አሁንም የኢዜማ ፓርቲ ማን ነበረ ይሄ ብርሃኑ ነጋ፣ ብርሃኑ ነጋን ግን ከዛች ከ4 ኪሎ ነቅሎ እስካላወጣ ድረስ ግን አሁንም ሙስሊሙ ማህበረሰብ አሁንም ሰላም አይኖረውም። ተግባባን። ዳንኤል ክብረትና አሁንም ያ ብርሃኑ ነጋ ሁለቱ እስካልወጡ ድረስ ሙስሊሙ ማህበረሰብ አሁንም ሙስሊሙ ኡማ መቼም ሰላሙን አያገኝም። ከዚህ ጋር የፀጉር ይነቃል። ስለዚህ እኛ ዛሬም ነገም ከነገ ወዲያም ወደፊትም እኛ ሙስሊሞች አንድ ነን። መቼም ለእምነታችን አንገታችን ብንሰጥ እንጂ መቼም ቢሆን ግን ለእናንተ ዲክታተር ካድሬዎች እጅ አንሰጣችሁ። መቼም ቢሆን ወላሂ ወላሂ መቼም ቢሆን ይህንንም ማለት ዲክታተርነት ግን አያዋጣችሁም። የእናንተ ዲክታተርነት ይፈርሳል። የኛ ኡማነት ግን ወደፊት ይቀጥላል። ወደፊት የእናንተ ዲክታተርነት የእናንተ ወንበር ይንከሸከሻል፣ ይፈርሳል፣ ይወድቃል። የኛ ኡማነት ግን ወደፊት ወደፊት ይቀጥላል። ይሄንን ወቁ። ችግሩ ምንድነው? ኡማው ምን ያህል ጠንካራ እንደሆነ አለማወቃችሁ በጣም ይገርማል። ግማሹን ታውቃላችሁ፣ ግማሹ አታውቁትም። ተግባባን? ያ ነው የሚገርመው። አሁንም ቢሆን ወጣም ወረደ ሙስሊም ኡማ ለእምነቱ ምን ያህል ቦታ እንዳለው ምን ያህል እምነቱን እንደሚወደው ብታውቁ ኖሮ ድምጻችን ይሰማ በነበረ ሰዓት ለ3ና ለ4 ዓመት ግን ድምጻችን ይሰማ በየጅምዓው በየሳምንት ጅምዓ ግን ያ ድምጻችን የሚሰማ አንድ ቀን ሳይሰለች ሁሌ ድምጹን እያሰማ ሲኖር ግን የዛኔ ይገርማችሁ ነበር። ግን አይገርማችሁም እናንተ። አላህ ይንቀላችሁ። እናንተ ሁለታችሁ አላህ ይንቀላችሁ። ሱብሃንአላህ ወላሂ በግድ ግን መናገር ሳንፈልግ በግድ እንድንናገር ታደርጋላችሁ። ረቢ ነው የምላችሁ። ሌላ ቢቀር ሌላ ምንድን ነው የምላችሁ? አሁንም እነኚህ ብርሃኑ ነጋና ዳንኤል ክብረቶች ብቻ አይደሉም እዚህ ችግር ውስጥ ያሉ። አሁንም ከኛ መጅሊሱ የመጅሊሱ እንትን ካሉ ከያዙ ሰዎች የመንግስት ካድሬ ካስቀመጣቸው አሁንም አሉ እኮ ምንም የማይሰሩ፣ ሙስሊም ነን ብለው ግን ሙስሊሙ ማህበረሰቡን የማይወክሉ፣ ሲላቸው መስጊድ ውስጥ አትግቡ፣ የሺአ ነው፣ የሀባሽ ነው፣ የሱንይ ነው ምናምን እያሉ ግን አይ እናቴ ወረቢ ነው የምላችሁ። የዚህ ሙስሊም የዚህ መስጊድ እንዳገቡ የዛ መስጊድ እንዳገቡ ብለው የሚያከፋፍሉ፣ እኔ ሽምግልነታቸው የማያውቁት፣ ያሉበት ደረጃ የማያውቁ፣ አንድ እግራቸው መቃብር ውስጥ ነው፣ አንድ እግራቸው ላይ ዱንያ ላይ ሆኖ ግን በስተርጅናቸው ግን ሙስሊሙን ኡማ ለማከፋፈል የሚነሱ ሰዎች አለ። ማን ነው ካላችሁ ጠቅስላችኋለሁ እዚህ ጋር። ለምሳሌ አሁን ሙፍቲ የሚሉ ሰውዬ ግን ምንም ይሰራ አይደለም። ያ ሼባ ምንም አይሰራ፣ ምንም አይሰራ። ምክንያቱም የብልጽግና ካድሬ ወንበር ላይ ያስቀመጠው ሙስሊሙን ማህበረሰቡ ለመከፋፈል ያስቀመጠው የጨረጨሰ የሻገተ ሼባ ነው። ያ የፈለጋችሁ ብላችሁ መሳደብ ትችላላችሁ፣ ግን ሀቁ ነው እየነገርኳችሁ ያለው። ይሄን መስጊድ አትግቡ፣ ይሄን መስጊድ አትግቡ ብሎ ያከፋፈለ ሙፍቲ የሚሉ ሰው አይደል እንዴ? እኔ በስተርጅና እንደዛ አይነቱ ጭስጭስ ያለ ሼባ አይቼ አላውቅም። ሙፍቲ ምንድን ነው ሲሉት ሙፍቲ እናቴ ላ የወጣ ሼባ፣ አይ እናቴ የእውነቴ ነው የምላችሁ። እና በነገራችን ላይ አሁንም ሙፍቲህን እንደው ሙስሊሙ ማህበረሰቡ ነቅሎ በሱ ቦታ ግን ስንት ዑለማዎች አሉ አይደል? ስንት አሊሞች አሉ አይደል? ለእምነታቸው ግን እንትን የሚሉ ስንቶቹ አሉ። ስለዚህ የመጅሊሱ ቦታ የተካችሁ ወይም ደግሞ በመጅሊሱ ቦታ ኮሚቴ የሆናችሁ ኡስታዞች ቢያንስ ሙስሊሙ ኡማ አንድ የሚሆንበት ነገር አድርጉ። ባለቤቱ ካልናቁ አጥሩን አይነቀንቁ ነው አይደል ተረቱ? ስለዚህ እናንተ ባትናቁ ኖሮ እዛ ተማሪዎች ግን ሰላታቸው እንዲሰገድ አይከለከሉም ነበረ። መስጊዶች እንዲዘጉ አይደረግም ነበረ። ነጃሺ መስጊድ ተዘግቷል አይደል? የዓለም ሕዝብ አጋ እንትን ብሎ የሰራውን የነጃሺ መስጊድ ተሰግዷል፣ ተዘግቷል አይደል እንዴ? ተዘግቷል ወይስ አልተዘጋም? ስለዚህ አሁንም ቢሆን ሙስሊም እህት ወንድሞች ሆይ፣ አሁንም እኛ አንድ ለሙስሊሙ ጥላቻ መርዝ የሚረጩት እነኚህ ሁለት ሰዎች ከቤተ መንግስት እንዲወጡ ማድረግ፣ ዳንኤል ክብረትና የኢዜማ ፓርቲ የሆነው ማን ነው? ይሄ ስሙ እንደው ቄስ ይጥራውና እንደሱ ሰው ወላሂ በረመዳን ምድር እንድሳደብ አደረገኝ። ብርሃኑ ነጋ፣ እነኚህ ሁለቱ ከዛ ቦታ እስካልተነቀሉ ድረስ ሀገር ኢትዮጵያ ራሱ ሰላም አይሆንም። እውነቴ ነው የምላችሁ። ስለዚህ እናንተ የቀን ኑሯችሁ የቀን የዕለት ገቢያችሁ ለማብሰል እንጂ ሙስሊሙ ማህበረሰብ ለማከፋፈል ወኔም ዲሞክራሲ መብትም የላችሁ። እና ሙስሊሙ ማህበረሰብ በተወለደበት አፈር ፈጭቶ ባደገበት ሀገር እንደፈለገ የመሆን መብት ዲሞክራሲ መብት አለው። ተግባባን? ይህንን ነው የምላችሁ። ስለዚህ አሁንም ሙስሊም ወንድሞቼ አብሽሩ፣ ጠንክሩ። እንደገና ደግሞ በእምነቱ ጉዳይ እንደዚህ በእስልምና ጉዳይ ገብቶ የሚያወሩ እህት ወንድሞቻችን ከሰማን በሰላታችን አንደራደርም የሚል comment ጻፉ፣ share አድርጉ፣ comment ጻፉ። ይሄ ነው የምላችሁ። ስለዚህ እርስ በራሳችን እኛ በሀገር ጉዳይ ሁላችንም እናወራለን።
ሁላችንም ጣልቃ እንገባለን። በእምነት ጉዳይ ግን አንደራደርም። ሁላችንም አንድ ነን። በእርግጥ በሀገር ጉዳይ ሁላችንም አንድ ላይ አድርገን የሚኖር ነገሮች አሉ። ላኢላሃ ኢለላህ መሐመድ ረሱሉላህ ግን ሁላችንም አንድ ያደርገናል። እያንዳንዱ ሙስሊም አንድ ነው። ስለዚህ አልሸሹም ዞር አሉ የሚለው ተረት እኔ አይገባኝም። ተግባባን። ስለዚህ ይሄን የምላችሁ ባላችሁበት አላህ ይጠብቃችሁ። እንግዲህ ሊነጋ ሲል ይጨልማል ነው አይደለ? ሁሉም ያልፋል። እናንተም ዲክታተርነት ያበቃል። የኛ የሙስሊም ኡማ ደግሞ ይቀጥላል። እምነታችን የሚቀጥል ነው። ከምድር እስከ መቃብር የሚቀጥል ነው እንጂ ከምድር እስከ ምድር ብቻ የሚቀር አይደለም የኛ እምነት። ስለዚህ እነ ዳንኤል ክብረት ሆይ ተው ጉድ፣ የእናንተ ወንበር እንደሚፈርስ አውቋችሁ ለሙስሊሙ ማህበረሰብ የሚያከፋፍል ስራ አትስሩ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኛ ለእምነታችን አንገታችንን እንሰጣለን። አይ እናቴ፣ እናንተ መቼም የማይገባችሁ ደንቆሮች። አይ አላጫሉ እ አሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
Ati bareedduu tana afaan Oromoo maan dubbanne afaan Amaaraa dubbatta hoo?
አይ መልሽ እስኪ አንቺ ምን አልከኝ?
Afaan Oromoo International language afaan Oromooti, afaan Oromoo dubbadhu.
መልሽ አንቺ በዚህ እንዳልፈነክትሽ።
እኔ አማርኛ አላውቅም፣ አንቺ ኦሮሞኛ አታውቅም። የ international ኦሮሞ አ Afaan Oromoo beektaa dubbadhu.
ከየት አባቴ ብለህ ነው?
Waan gaarii haasawaa jirta.
አላውቅማ። እንዱበታ ነው የሚለው።
አታውቅም?
ምንድን ነው የሚባለው? እምቤኮ አፋንም አላውቅም እባክህን።
Okay, bye bye. Afaan Oromoo bari, afaan Oromoo bari.
አላውቅም። ባቅ ደስ ይለኛል።
Itoophiyaan amma afaan Oromoo harkaa qabdi. እሺ ምንም ችግር የለም። Afaan Oromoo لازم።
አይ አፋን ኦሮሞ።
አይ bye bye.
እሺ።